ትክክለኛ ሰው ከሆነ ችግር የለውም ማለት ነው። ባንጋሊም ይሁን ፓኪስታኒ ብቻ ለአንቺ ጥሩ የሚያስብ፣ መልካም፣ ለቤቱ ለትዳሩ ታማኝ የሆነ ሰው የትኛውም ሀገር ይሁን ችግር የለውም ማለት ነው። እና ያው እንደምላችሁ እንግዲህ እውነቱን ነው የምነግራችሁ ማለት ነው። እኔ ያው ሰሞኑ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እና ዛሬ እንግዲህ ለአንዲት ጓደኛዬ ለቲትዬ ማለት ነው ደስታዬንም ልገልጽላት ሀሳቤም ልገልጽላት ነው የመጣሁት ማለት ነው። በዚህ አጋጣሚ እንግዲህ መብሩክ በሉልኝ። ያው ለማንኛውም እስቲ ከቲቲ የቲቲን ንግግር ሰምተን እንምጣ ለማለት ነው። እና like share ማድረጋችሁን እንዳትረሱ ማለት ነው። እንቀጥል።
አንችልም ወንዶችን። ማንኛውም ወንድ ኢትዮጵያዊም ሆነ ሱዳኔም ሆነ ባንጋሊም ሆነ ለአንቺ ጥሩ የሚያስብና ትክክለኛ ሰው ከሆነ ችግር የለውም ማለት ነው። ባንጋሊም ይሁን ፓኪስታን ይሁን ብቻ ለአንቺ ጥሩ የሚያስብ፣ መልካም፣ ለቤቱ ለትዳሩ ታማኝ የሆነ ሰው የትኛውም ሀገር ይሁን ችግር የለውም ማለት ነው። እና ያው እንደምላችሁ እንግዲህ እውነቱን ነው የምነግራችሁ ማለት ነው። እኔ ያው ሰሞኑ ልታገባ ነው ምናምን እያላችሁ ነበረ እና ትጀናጀኛለች ቲቲ ከባንጋሊ ጋር ምናምን ለምትሉኝ ያው እንግዲህ አስቤያለሁ ማለት ነው። እና ሰሞኑም ከሱ የመጣ ደብዳቤ አለ፣ እሱን አሳያችኋለሁ ማለት ነው። ግን like አድርጉ፣ like ያስፈልጋል። ያ ደብዳቤውንም እዚሁ እናንተ ፊት ነው የምከፍተው። ይኸው እንደምታዩት አልተፈታም ገና እና እናያለን ማለት ነው። ኢሜል ላይ የተላከው ምን እንደሆነ ውስጡ ግን አላውቅም። ውስጡ የሆነ ነገር አለው፣ አብረን እናየዋለን ማለት ነው። እና ችግር የለውም፣ እኔ እንደ ራሴ ችግር የለውም ብዬ ነው የማስበው። እና እናንተ ምን ትላላችሁ? ግዴታ ኢትዮጵያዊ መሆን አለበት ወይስ ግዴታ ያኔ ኢትዮጵያዊ ካልሆነ አንድ ሴት ኢትዮጵያዊ ሴት ግዴታ የኢትዮጵያ ወንድ ካልሆነ አታገባም ወይም አታፈቅርም ማለት አይቻልም። ስለዚህ እኔ የትም ሀገር ይሁን ብቻ ለእኔ ጥሩ ከሆነ ችግር የለብኝም ነው ያልኩትኝ። እና እናንተ ምን ትላላችሁ? Comment ላይ አሳውቁኝ ማለት ነው። እና አሁን አብረን እንፈተዋለን፣ አብረን እንፈተዋለን። ምን እንደሆነ ያለን ግን like አድርጉ። ከዛም ሲቀጥል ደግሞ comment ላይ አሳውቁ። ግዴታ አንድ ሴት ማግባት ያለባት ኢትዮጵያዊ መሆን የለባትም ማለት የኢትዮጵያ ሴት ግዴታ ኢትዮጵያዊ መሆን የለበትም። የፈለገችውን ታግባ። ብዙዎቹ አሁን ለምሳሌ ባንጋሊ ምናምን ምናምን እያላችሁ ለምትሉት ማለት ነው። ስለዚህ እኔ ከተመቸኝ የትም ሀገር ይሁን ማንም ሰው አይመለከተውም ማለት ነው። እና ይኸው እንደምታዩት አሁን ልፈታው ነው። ምን እንደሆነ ብቻ አብረን እናያለን። Like አድርጉ ማለት ነው። Like እያደረጋችሁ ማለት ነው። ሰውም በሰውነቱ ነው እንትን ማለት ያለብን እንጂ በሀገሩ ወይም በዜግነቱ በምናምን በምናምን አይደለም። ይኸው እየፈታሁትኝ ነው። ምን እንደሆነ አብረን እናያለን። ቀለበትም ሊሆን ይችላል፣ ደብዳቤም ሊሆን ይችላል፣ አይታወቅም። ዝም ብላችሁ like እያደረጋችሁ አስተያየታችሁን ግን comment ላይ እፈልጋለሁ። ምን እንደሆነ እኔም አላወቅኩትም ማለት ነው። ስለዚህ እውነታው ዛሬ ይነገራችኋል ማለት ነው። እውነታውን አይደለም የምትፈልጉት። እኔ ግን የትኛውም ሀገር ይሁን ችግር የለም።
እና guys የውላችሁ እንግዲህ ምንም ሰጣት ስጦታ ምን ባዘጋጅላት ጥሩ ነው? ያዘጋጀውላት ይሄ ነው ለቲቲሻ ማለት ነው። እንግዲህ የሚያደርስላት ሰው ግን የለም። ይሄንን እንድታደርሱልኝ ማለት ነው። ምክንያቱም እሱ ቀለበት በአሽጎ ቢሰጣትም እኔ ደግሞ እህቷ ማለት ነው እንደዚህ ስጦታዋን እንደዚህ አዘጋጅቼላት ስለሆነ እንደዚህ ነው ስጦታ መሰጣት ማለት ነው። እና ያው አሁን ገና ነው የመጣው ማለት ነው።
እንግዲህ ቲቲዬ በአንድ በኩል ያው ألف مبروك ብዬሻለሁ። በአንድ በኩል በንጋሊ ማግባትሽ ቅር ቢለኝም ምንም ማድረግ አልችልም። እንግዲህ አንቺ ወደሽና ፈቅደሽ እስከሆነ ድረስ ማለት ነው። ያው ቅር እያለኝም እውጠዋለሁ ማለት ነው። በነገራችን ላይ በዚህ አጋጣሚ በንጋሊ ለምታገቡ ሰዎች ቀለበቱን ብቻ ሳይሆን እንደዚህም አበባ እንዲያመጣላችሁ ማለት مو لازم بس ጓደኞቻችሁ ብቻ የሚያመጡላችሁ። እና እንግዲህ ያው ይኸውልሽ እኔ ደግሞ እንደዚህ ገልጬልሻለሁ ፍቅሬም ማለት ነውና እንግዲህ ይኸውም ኬኳም አለች እንግዲህ። እና አንዱ የተረገመ ተደውሎልኝ ነው፣ ስልክ ገብቶብኝ ነው ተቋረጠ ማለት ነው። ሳልጨርስ ሀሳቤን ሳልጨርስ ማለት ነው። እና ቲትዬ እንግዲህ እንደዚህ ይመስላል። የኔ ደግሞ surprise surprise እንደምትሆኝ ተስፋ አደርጋለሁ ማለት ነው። በቃ እንግዲህ ይሄ ቀይ ነበር መሆን የነበረበት፣ ግን ሁሉም ነገር ቀይ ሲሆን ደግሞ ያው ብዙም አይደለም። እና በዚህ አጋጣሚ በንጋሊ የምታገቡ ያው ሀሳቤን ብያለሁኝ፣ እንደዚህ ቢያመጣላችሁ ጥሩ ነው ማለት ነው። ቀለበት مش لازم بس ቀለበቱ ብቻ። እና በዚህ ደግሞ ያው ላንቺ የተጻፈ ነገር አለ። እንግዲህ በቃ ሀገር ለካ ሀገር አንገናኝም፣ ለካስ አንገናኝም። የሴጣን ጆሮ ይደፈን። እንደው ዱባይም እኔ መውጣት አልችልም፣ እኔ መውጣት አልችልም። አሁን እንዴት ነው ማገኛት? ለማንኛውም እንደዚህ ለእይታ ብቻ አይተሽው መጥገብ ትችያለሽ። በቃ ችግር የለውም። ኬኩን ቁርስ አረገውና ለምን አልቆረስሽውም እንዳትሉ ደግሞ የሚል አይጠፋም። አይቆረስም፣ የሚቆረስ አይደለም። በቃ ይቀመጣል፣ ወይም ይቀመጣል፣ ወይም ደግሞ ነይ፣ እኔ ያለሁት አቡዳቢ ነኝ እና ነይና እዛው ውሰጂ። ይሄ የመሰለ አበባሽንም ውሰጂ። አበባው ደግሞ fresh ነው። በነገራችን ላይ እንትን አይደለም፣ fresh ነው። ማርያምን fresh ነው፣ forged ምናምን አይደለም ማለት ነው። እና ወደ ቀጣዩ ፍትፈታዬ ደግሞ ልውሰዳችሁ ማለት ነው። እሺ ሰምታችኋል። እንግዲህ ለቲቲ ያለው ስጦታ ይበቃታል። በዚሁ ይብቃ። እና የቲቲ ቪዲዮ እንግዲህ አይታችሁታል ማለት ነው። በንጋሊም ይሁን ምንም ይሁን ብቻ ኢትዮጵያም ይሁን ምንም ይሁን ብቻ ትዳር ነው ብላለች። እና እንግዲህ በዚህ አጋጣሚ ሁላችንም ደስታችን ልንገልጽላት ነው የሚገባው ማለት ነው። እና የእንትኑ ነገር አልተዋጠልኝም እናንተ፣ ቀለበቱ በእንትን የመጣው ነገር ቀለበቱ ያለ አበባ በፖስታ መምጣቱ ምንም አልታመኝም፣ አልተዋጠልኝም። እኔ ያዘጋጀሁላት ስጦታ አለ። ምን የመሰለ ስጦታ ያው እንደዚህ ይዞልሽ ነበር መምጣት የነበረበት። የሆነ ከንቱ በንጋሊ ማለት ነው። በንጋሊ ስለሆነ ነው ባልሽ እንደዚህ ይዞልሽ ያልመጣው። እና ይሄ እኔ ላንቺ ያመጣውልሽ ነው፣ ስጦታ ላንቺ ነው። ሰምተሻል ማለት ነው። አድርሶልኝ እንደዚህ ነበር ይዞ መምጣት የነበረበት። እና እንደዚህ ይዞ መምጣት ሲገባው ቀለበቱን ብቻ በፖስታ አሽጎ የሚያመጣ፣ ቆይ ኢትዮጵያ ወንድ እንደዚህ ወንድ አለ እንዴ? እንደዚህ አይነት ወንድማ የኢትዮጵያ የለም በጭራሽ ማለት ነው። የኢትዮጵያኖች ስም እንዳታጠፊ ማለት ነው። አዎ ዋናው ነገር ትዳር ነው። ዋናው ነገር ፍቅር ነው። ከየትም ከየትም ይሁን ከበንጋሊም ይሁን ከምንም ይሁን ግን ሰሞኑ ቆይ ቆይ አንቺ ከኢትዮጵያ ወንድ ሲጀመር ግን አንድ ነገር ማለት የምፈልገው ከኢትዮጵያ ወንድ ምን አተሽ ነው በንጋሊ ከሄድሽው? ኸይር ኢንሻአላህ። ምን አተሽ ነው በንጋሊ ጋር ብቻ የሄድሽው? ከበንጋሊ ምንድን ነው ይሄን ያክል ከእሱ የሚጣፍጥ ነገር ያለው ምንድን ነው? ምንድን ነው የሚያጣፍጠው ከሱ? እሱ ከኢትዮጵያ ወንድስ የሚያስበልጠው ነገር ምንድን ነው? አውቃለሁ ሰው ልጅ ሰው በመሆኑ እኩል ነው። ማንም ሰው ከማንም አይተናነስም እዚህ ጋር ማለት ነው። ነገር ግን አንቺ በንጋሊ የመረጥሽበት ምክንያት ምንድን ነው? እኔ እኮ ለስንት ነገር እያሰብኩሽ፣ ለስንት ነገር ሳስብሽ፣ ለስንት ነገር ስመኝሽ አንቺ በንጋሊውን ወደሽ በንጋሊውን አፍቅረሽ ቁጭ። ለካ ሰሞኑ አላያትም። ስልኳ ስደውላ busy ነው busy ነው። 24 ሰዓት በንጋሊ እየተጀናጀነች እየተጀናጀነች፣ አሁን ነገሩ ግልግል ግልግል ነው። በቃ እየተጀናጀንኩ ነው ማትይንም ምንም አትይንም። ቀለበቱን ታስሮልሽ እንግዲህ እሱን አግብተሽ ቁጭ በይ። ካልሆነ እኔ እንጃ በንጋሊ ሀገር ይዞሽ ሄድ ይሆን ወይስ ደግሞ ግን የፈራሁት ነገር ቢኖር ምን መሰላችሁ? እኔ እዛም ይዟት ሳይሄድ ምናልባት ይህ ልጅ እዚህ ወስዷት የሆነ ነገር አድርጓት የሆነ ነገር አሸክሟት እንዳይመጣ፣ ከዛ በኋላ ለሀገር ብቻ ለእኛ ብቻ ሳይሆን ጠር ብትሆኝ ለአብይ አህመድ ራሱ ጠር ትሆኛለሽ። አብይ አህመድ ራሱ እንዳትወልዱ ብለዋል። አስቢው። አሁን ከእሱ ጋር ስትጋቢ ቲቲ መጀመሪያ አስቢበት፣ ሳታገቢው ከእሱ ጋር ስትጋቢ ልትወልጂ ትችያለሽ። አስወልዶሽ ደግሞ እንዳይጠፋ ከዛ ሰው ልጆች ከጠፋ አስቢው አብይ አህመድ እኛ አስቢበት አስቢበት። አብይ አህመድ እኛ 20 አድርገን 10 አድርገን ስንልካቸው 40 ሆነው ይመጣሉ ያለው እውነት እንዳይሆን በአንቺ ደግሞ አንድ ተጨምሮ 39 ናቸው እስካሁን፣ 38 ናቸው እስካሁን። ከአንቺ 39 40ኛ እንዳታረጊው አደራሽ፣ አደራ 40ኛ እንዳታረጊው። እኔ አሁን የፈራሁት ይሄ ነው። በቃ አሁን በኢትዮጵያ በዚህ ኑሮ በዚህ ድህነት ቲቲ በንጋሊ አግብታ ከበንጋሊ ወልዳ ልጁን ይዛ ሄዳ ምናልባት እኮ ከታች አጠፉም። አንቺ ምን አገባሽ እሷ ነች የምታሳድገው ልትሉ ትችላላችሁ። አዎ እኔ ምንም አያገባኝም። እሷ ነች የፓምፓርስ የምትገዛው፣ እሷ ነች የወተት የምትገዛው፣ እሷ ነች ሁሉ ነገር የምታደርገው። ነገር ግን እነዚህ በድላቸው ይደጉ ተብለው የተወለዱ ልጆች ናቸው ዛሬ ላይ ሀገራችንን እየበጠበጧት ያሉት። ሁላችንም ማናችንም ማንም ቢወልድ ማንም አያገባንም፣ አይመለከተንም። ነገር ግን ማሰብ ያለብን ነገር ምንድን ነው? ማሰብ ያለብን ሀገሪቱ ነገ ሀገሪቱ ወዴት ትደርሳለች? ምን አይነት ወጣቶችና ምን አይነት ልጆች ናቸው እዚህ እንትን በቃ የተበላሸ ህይወት ውስጥ የተበላሸ ሀገር እንድትሆን ያደረጓት ብሎ ማሰቡ አይከፋም፣ ወደፊት ማለት ነው። እና እኔ እንደኔ በአንድ በኩልም ደስ ብሎኛል። ደስታሽ ደስታዬ ነው። ለደስታሽም ይኸው አበባ አዘጋጅቼልሻለሁኝ። ያው ደስም እንደሚልሽ እርግጠኛ ነኝ ማለት ነው። ምክንያቱም መተሽ አትወስጂው፣ መተሽ ውሰጂ ብልሽ ራሱ አንገናኝ። በቃ እኔ አሁን አይምሮዬ በቃ ምን እንደማደርገው አላውቅም። እንገናኛለን ብዬ ነበር፣ ስንት ለስንት ነገር ነበር ያሰብኩሽ። ነገር ግን መገናኘትም አንችልም። ምክንያቱም አንቺ ዱባይ ወይ በንጋሊ ሀገር ትሄጃለሽ ወይም ደግሞ እዛ ዱባይ ትቀሪያለሽ። እኔ ደግሞ እናቴ ትንሽ ይቺን አመት ሸቅዬልሽ ይቺን የተወሰነ ወረት ሸቅዬ ሀገሬ ገብቼ ነው መቀመጥ ፈልገው። ምናልባት እዛ ብትሆኚ ሄጄ ማየሽ ነበር። አበባይቷም ትጦልጋለች። አሁን እንግዲህ ትጦልጋለች። መጦለጓ ስለማይቀር አንቺ ጋም አትደርስም። ብቻ በእይታ እንደዚህ ካየሻት በቂሽ ነው ማለት ነው። እና በዚህ አጋጣሚ በአንድ ነገር ብቻ ብታደርጊ ደስ ይለኛል። ማለት በንጋሊውን ለቀሽው አንቺ የፈለግሽውን ወንድ ማግባት ትችያለሽ። ማለት የፈለግሽውን ወንድ በቃ ኢትዮጵያ ማለት ነው፣ ኢትዮጵያዊ ማለት ነው። በንጋሊ ምናምን ምናምን ይቅርና ማለት ነው። እኔ እዚች ጋር አንዳንዶች ብዙዎቹ በንጋሊ አግብተው እየኖሩ ነው። ብዙዎቹ የውጭ ዜጋ ከውጭ ዜጋ ይረዱኝ ብላችኋል። ቆይ ከውጭ ዜጋ እናንተ የሀገራችሁ ወንድ ምንድን ነው ያሳጣችሁ? እርግጥ አዎ ሁሉም ወንድ ልጅ ወንዶች ይከዳሉ፣ በፍቅር ታማኝ አይደሉም። በአንቺ የሆነ ነገር ሊፈልጉ ይችላሉ። ነገር ግን አይደለም፣ ሁሉም ወንድ አይደለም። ሁሉም ወንድ ሳይሆን የተወሰነ ወንድ ነው በአንቺ የሆነ ጥቅም የሚፈልገው ማለት ነው። ስለዚህ ቲትዬ ተመለሺ። ቀለበቱ ደግሞ ጥንቅር ብሎ ይቅርብሽ ከፈለግሽ ማለት ነው። ከፈለግሽ እኔ በ surprise መልኩ ከዚህ አበባ ሲጀመር ቀለበቱ ከዚህ አበባ አይበልጥም። ሲጀመር ቀለበቱ ከዚህ አበባ አይበልጥም። እና ሀገርሽን የመሰለ የሀገርሽን የመሰለ ልጅ ብታገቢ ጥሩ ነው ባይ ነኝ። ለማንኛውም እኔ ምን እላለሁ፣ በቃ የተመቸሽን አግቢ፣ የተመቸሽን በቃ ግን አስቢበት መጀመሪያ ቀለበቱን ርግ ከማድረግሽ በፊት። ነገሩ ፍቅር ይዞሽ ነው ግን ከበንጋሊ ፍቅር ይዞሽ ነው ያልተዋጠልኝ ነገር እውነት ፍቅር ይዞሽ ነው ወይስ? ለማንኛውም ማለት ነው ሂዱና እናንተም እስቲ comment ኣችሁ ስጧት። በቪዲዮም ልምከራት ምትሉ ምከሯት። ቲቲ በንጋሊ እንዳታገባ አደራ አደራ፣ ቲቲ በንጋሊ እንዳታገባ። በተረፈ ቪዲዮ አላብዛባችሁ፣ ብዙ አላድርግባችሁ እና ያው ማን ነው የሚባለው የበንጋሊው ስም ማን ነው የሚባለው? ስሙ ግን እያዝልሻል ነገሩ። አዎ ስማቸው ችግር የለም በቃ ይሁንልሽ፣ ግን አስቢበት። ለማንኛውም በቃ like፣ subscribe፣ share ማድረጋችሁን እንዳትረሱ። ግቡና ማለት ነው link ኳ ደግሞ ከታች አስቀምጠዋለሁ። ከፈለጋችሁ ግቡና ሙሉውን ማየት ትችላላችሁ። ምናልባት ውሸት አወራሽ እንዳትሉኝ ማለት ነው እና link ኳን ከታች አለላችሁ ገብታችሁ ማየት ማመን ነው እና እየት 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 አድርጋችሁ ጎብኘት ጎብኘት አድርጋችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። የቻናሌ ቤተሰቦች ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። እንግዲህ ያው ትንሽ አዝሮኛል፣ ጭንቅላት ያሞኛል። ጓደኛዬም በንጋሊ ልታገባ ነው። እኔም ትንሽ የመዳም ስራ አድክሞኝ ስለሆነ ደክሞኛል ማለት ነው እና ብቻ ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ። ወዳችኋለሁ፣ አከብራችኋለሁ ማለት ነው። በቃ ቻው፣ bye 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 bye። እና ገብታችሁ ደግሞ ሀሳብ አስተያየታችሁ ጻፉላት ማለት ነው። ጻፉላት። እቺ ከንቱ ለእኔ ብቻ አይደለም ደግሞ ሲጀመር ማለት ነው። ሲጀመር ምኑን ነው የወደድሽው? መልስ እፈልጋለሁ ከአንቺ። ምኑን ነው የወደድሽው? ምኑን ነው? ጥርሱን ነው? አይኑን ነው? ምኑን ነው? ወይስ ያኔ ሌላ ነገር ልል ነበር፣ ሌላ ነገር ልል ነበር። ደግሞ እኮ ማዘር ትከታተለኛለች ብላችሁ አታምኑኝም። ማዘር ቪዲዮዎችን ታያለች ብላችሁ አታምኑኝም ማለት ነው። እና አንቺ የተመታሽ ማለት ነው። አሁን በንጋሊ ማግባቱን ታዩና ወደ ኢትዮጵያ ዙሪ። እንደው ሌላ ነገር ደግሞ ተናግሬ ማለት ነው። ማርያምን ማዘር ቪዲዮን ታያለች። በነገራችን ላይ ወንድሜ ስለሚያሳያት ማለት ነው። እና ደግሞ ምንድን ነው የሆነ ነገር ልናገር ነበር፣ ከምናገራት ነገር ቆጠብ ልበል እና ምኑን ነው የወደድሽው? መልስ እፈልጋለሁ።